ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋ ሰላም ከሁላችሁም ጋር ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ዛሬም በዙፋኑ ላይ ያለ የማይለወጥ የሚረዳ የሚራራ እግዚአብሔር አለ። ካለንበት situation ሊያወጣን የሚችል እግዚአብሔር ዛሬም ታማኝ ነው። ቃሉ እንደሚለው እግዚአብሔር ታማኝ ነው ይላል። እንደገና ደግሞ እግዚአብሔር ሩህሩህ ነው። ሰው በሰው ርህራሄ ሳይሆን ማየት ያለብን ቃሉ እንደሚለን የእግዚአብሔር ርህራሄ እስከ መስቀል ድረስ ነው። ምን ያህል እንደወደደ መስቀሉን ነው የምናየው። ክብር ለኢየሱስ ይሁን። ጌታ የከፈለልን ዋጋ በመስቀል ላይ የዋለው፣ በመስቀል ላይ ዋጋ የከፈለልን ትልቅ ዋጋ ስለሆነ ነው እና ርህራሄውን ነው የምናየው። እግዚአብሔር ይመስገን። ዛሬ እግዚአብሔር ቃል በውስጣችን እንደገና እንድናሰላስለው የሚፈልገን ከመዝሙር ዳዊት ቁጥር 1፣ ምዕራፍ 1 ከቁጥር 1 እስከ 3 ያለው ነው የምናየው። በዚህ ውስጥ በተለይ ቁጥር 3 ላይ የምናየው ምንድን ነው? በተለይ ቁጥር 2 ላይ ሰው ደስ ሊሰኝ የሚገባው ምን ላይ ሲሆን ነው? የእግዚአብሔር ቃል እንደሚለን በጌታ ደስ ይበላችሁ ነው የሚለው። ደግሜ እላለሁ ደስ ይበላችሁ ነው ያለው በፊልጵስዩስ መጽሐፍ ላይ። በጌታ ደስ ካላለን በሌላ ነገር በፍጹም ልንደሰት አንችልም። ጊዜያዊ የሆነ ደስታ ነው የሚሰጠን። ነገር ግን እግዚአብሔር ላይ ስንደሰት እሱ ስለማይጠገብ ስለማይለመድ አሁንም በእሱ ተደስተን ከጥቂት ጊዜ በኋላም እንደገና ደስታው የሚጨምር ነው፣ አያቆምም። እና ይህንን አምላክ የእውነት እንደ ቃሉ ስንወደው፣ የእውነት ፍቅራችን በእግዚአብሔር ላይ ሲሆን የከበደን ነገር ወይ ደግሞ ጠላት በብዙ ነገር ሊከበን ሲመጣ የእግዚአብሔር ኃይል የእግዚአብሔር ደስታ ከሱ በላይ ስለሆነ ሁል ጊዜ አሸናፊዎች ነን። እግዚአብሔር ይመስገን። እና የዛሬው መልእክት ምንድን ነው? ሰው ምን ላይ ነው መደሰት ያለበት? እዛ ነገር ላይ ስንደሰት ደግሞ ምንድን ነው? ሁል ጊዜ መከናወን አለ። ሁል ጊዜ የሆነ እርካታ አለ። እርካታ ብቻ ሳይሆን መከናወንም አለ። ሁል ጊዜ የሰው ልጅ እንዲከናወንለት በዚህ ምድር እስካለ ድረስ የሆነ ስኬት ይፈልጋል። ግን ስኬቱ የሚገኘው ዋናው እግዚአብሔር ላይ ደስታችንን ስናደርግ ነው። ከዛ ነው ሁሉ ነገር የሚከናወንልን። ቃሉ ስለሚለን ነው። ይህ የእኔ ቃል ሳይሆን የጌታ የኢየሱስ ክርስቶስ የእግዚአብሔር ቃል ስለሆነ ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የአብ ቃል ነው ይዞልን የመጣው። እኛ ደግሞ ቃሉን እንድንቀበል እግዚአብሔር ይፈልጋል። ምክንያቱም ወልድን እንድንቀበል መዳን እንዲሆንልን እግዚአብሔር ይመስገን። ቁጥር 1 እንደዚህ ይላል፣ በክፉዎች ምክር የማይሄድ። ስለዚህ አካሄዳችን ከማን ጋር ነው? የምንሰማው ወሬ ወደ ውስጣችን ወደ ነፍሳችን የሚገባ ወሬ ምንድን ነው? በክፉዎች እንዳንታሰር እዚህ ጋር ማስተዋል አለብን። በኃጢአተኞች መንገድ የማይቆም። አሁን ይህ እነዚህን ነገሮች የማናደርግ ከሆነ ነው ስኬት ያለው። በፌዘኞችም ወንበር የማይቀመጥ ሰው ብፁዕ ነው ይላል። ብፁዕ የሚባለው ሰው በእነዚህ ነገሮች የማይሄድ፣ ከነዚህ ነገሮች ጋር ትስስር የሌለው፣ ራሱን ያገለለ፣ እግዚአብሔር ቅዱስ ነውና ቅዱስ ሁኑ እንዳለ እኔ ቅዱስ ነኝ እናንተም እንደዛ ሆኑ ስላለ ነገሩን ወይ ህይወቱን አካሄዱን ሁሉ ከእግዚአብሔር ጋር ያደረገ ሰው ብፁዕ ነው። ምክንያቱም እግዚአብሔር በክፉዎች በአመፀኞች ከኃጢአተኞች ወይ ደግሞ ከኃጢአት ጋር አይገኝም። እግዚአብሔር ይመስገን። በክፉዎች ምክር የማይሄድ። ስለዚህ መንገዳችን የኔና የእናንተ እንዴት ነው? በኃጢአተኞች መንገድ የማይቆም፣ ኃጢአት ውስጥ እንዳንገኝ፣ እዛም አካባቢ እንዳንቆም፣ በፌዘኞችም ወንበር የማይቀመጥ፣ የማናፌዝ። ምክንያቱም እግዚአብሔር እድል ሰጥቶናል። በዚች ምድር ስንኖር ህይወታችን ከንቱ እንዳናደርግ እግዚአብሔር ደስ በሚሰኘው ነገር ላይ መኖር አለብን። ቁጥር 2 ምን ይላል? ነገር ግን ደስ የሚሰኘው ይላል በእግዚአብሔር ሕግ ነው። ስለዚህ ደስ መሰኘት ያለብን ንብረት ላይ፣ ገንዘብ ላይ፣ ትምህርት ላይ ምናምን ሳይሆን እሱ እግዚአብሔር የሚሰጥ የሚባርክ የሚጨምርልን ነገር ነው። ግን ገንዘቡንም ንብረቱንም የሚሰጠው ዋናው እግዚአብሔር ነው። ስለዚህ እኛ እግዚአብሔር ላይ ሲሆን ደስታችን እነዛ ነገሮች ሁሉ ይጨመሩልናል እና እነዛ ነገሮች ደግሞ የእግዚአብሔርን ቦታ አይወስዱም። ስለዚህ መጠንቀቅ አለብን። ደስ የምንሰኘው ምን ላይ ነው? እግዚአብሔር ላይ። ነገር ግን ደስ የሚሰኘው በእግዚአብሔር ሕግ። ስለዚህ እግዚአብሔርን ቃል፣ እግዚአብሔርን ሕግ፣ እግዚአብሔር ምን ደስ ይለዋል እያለን መመርመር አለብን። ሕጉን በቀንና በሌሊት ያሰላስለዋል ይላል። ማሰላሰል አለብን። አንድ ቃል ሲመጣልን ያንን ቃል ማሰላሰል በቀንም በሌሊት ነው የሚለው። ይህ ሲሆን ምንድን ነው የሚሆነው? እርሱም ይለዋል በወራጅ ውሃ ዳር እንደተተከለች፣ ክብር ለኢየሱስ ይሁን፣ ፍሬዋንም በየወቅቱ እንደምትሰጥ ቅጠሏም እንደማይጠወልግ ዛፍ ነው ይልና የሚሰራው ሁሉ ይከናወንለታል። ይህ የእግዚአብሔር ቃል ነው። ስለዚህ እኛ በእግዚአብሔር ሕግ ስንደሰት፣ ቀንና ሌሊት ስናሰላስል፣ ከኃጢአተኞች መንገዳችንን እግራችንን ሁሉ ነገራችንን ስናርቅ ብፁዖች እንሆናለን። ከዛም ደግሞ ውጤት አለው። ውጤቱ ደግሞ ምንድን ነው? እርሱ በወራጅ ውሃ ዳር እንደተተከለች፣ በወራጅ ውሃ ዳር የተተከለች ዛፍ ሁል ጊዜ የምትለመልም ናት። ሁል ጊዜ እዛ አካባቢ አረንጓዴ ነው ወይ ደግሞ በቃ ፍሬያማ ነው፣ ደስ የሚል ነው። አየሩም ደስ ይላል፣ ዛፉም ፍሬውም ሁሉ የሚበረክት ነው። ስለዚህ እንደዛ ነው የምንሆነው። የእኛም ነፍሳችን ሁሌ ትለመልማለች። ፍሬዋን በየወቅቱ እንደምትሰጥ ቅጠሏም እንደማይጠወልግ ዛፍ ነው፣ የሚሰራው ሁሉ ይከናወንለታል ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር እንድንከናወን ነው የሚፈልገን። በዚች የሰጠን ዘመን፣ በዚች የሰጠን እድሜ ከንቱ የመባከን ህይወት ሳይሆን የስኬት፣ እግዚአብሔርን የልቡን ሀሳብ አገልግለን አውቀን መኖር ይህን ነው የሚፈልገው። ልጁን ኢየሱስ ክርስቶስን አውቀን ጌታ በውስጣችን ያስቀምጠውን የተስፋውን ቃል እንዲፈጽም እኛም እድል መስጠት አለብን። ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር ነገር ላይ፣ በእግዚአብሔር ሕግ ላይ መደሰት አለብን። በእግዚአብሔር ላይ መደሰት፣ በመንፈሱ መሆን፣ በእግዚአብሔር እግዚአብሔር ይወደናል፣ ይመለከተናል። ከሱ መሰወር ስለማንችል እግዚአብሔርን ማስደሰት፣ ይህንን ስናደርግ ሁል ጊዜ መከናወን ይሆንልናል። ክብር ለእግዚአብሔር ይሁን። በዚህ ቃል እግዚአብሔር ይባርካችሁ። ጌታ ኢየሱስ ክርስቶስንም ዛሬ እንደ ግል አዳኛችሁ እንድትቀበሉት እግዚአብሔር ራሱ እንደ ባለጠግነቱ መጠን ደግሞ እንዲባርካችሁ ይሄ ልመናዬ ነው። እግዚአብሔር በነገሮች ሁሉ ደስ ያሰኛችሁ። ስለሰማችሁኝ አመሰግናለሁ። ተባረኩ።